መንፈስ ቅዱስ በውስጥ ያመጣው ገብቶኛል፣ ግን እንደ ገባኝ መሆን አልፈለግኩም። ልወድቅ ስል የሚደክመኝ አይምሮዬን ነው። ማስረዳት አልችልም ለሰው፣ ግን ድንገት አስፋልት እየተሻገርኩም faint ላረግ እችላለሁ። እንዲህ ነው የሚባል አይደለም። እሺ፣ ስሜ ሜሮን አማረ ነው። እዚህ ቤተ ክርስቲያን አገልጋይ ነኝ። ክብር ለኢየሱስ ይሁን። ከዚህ ቤተ ክርስቲያን ጋር የተገናኘሁት ያው እኔ በጥሩ አመለካከት ላይ ባልነበርኩበት ጊዜ ነው። ሌላ ቤተ ክርስቲያን ነበርኩ። ከዛ በኋላ ግን ኮረና ሆኖ ቤተ ክርስቲያን ተዘጋ። ከዛ በኋላ ለራሴ የማይገባ አመለካከት አዳበርኩ ማለት ነው። ምን ብዬ ነው የማስበው? ቤተ ክርስቲያን አያስፈልገኝም፣ ራሴን ችዬ ወደ ጥሬ መድረስ እችላለሁ ብዬ ነው የማስበው። እና እንዴት ነው ብዬ የማስበው ደግሞ ኢየሱስ ክርስቶስን በምድር ላይ ሲመላለስ ቤተ ክርስቲያን አልነበረውም፣ ግን ጥሪውን አገልግሏል። ስለዚህ በቃ እኔ ቤተ ክርስቲያን አያስፈልገኝም፣ በእግዚአብሔርን ቃል አነባለሁ፣ እጾማለሁ፣ እጸልያለሁ፣ በእግዚአብሔር ፊት እሆናለሁ። እግዚአብሔር በወደደ ጊዜ በራሴ ሁኔታ ይገልጠኛል ብዬ ነው የማስበው። ግን ይሄ አስተሳሰብ ውስጡ negative የሆነ proud አለው። ማለት ብቻዬን ወደሆነ ቦታ ለመድረስ ሳስብ ሌሎችን ያለመቀበልና ወይም እኔ ብቻዬን ብቁ ነኝ የሚለው ስሜት ከሌሎች ተሽሎ ራስን የማየት ሁሉ ስሜት አለው እና እንደዛ ነው የማስበው። በዛ አስተሳሰብ እየቆየሁ እያለ ጾም ጸሎት ነበረኝ። ያው ጾም አለው ጸልያለሁኝ እና 21 ቀን ጾም ጸሎት ይዤ እየጸለይኩ ነበር። 5 ቀን ከጾምኩ በኋላ ደስ አይለኝም። ምን ማለት ነው? በእግዚአብሔር ፊት ጊዜ ስናሳልፍ የሚሰማን የሆነ መንፈሳዊ አቅም ወይ የእግዚአብሔር ቃል መገለጥ ምናምን የለም። ደስ የማይል ስሜት ነው የሚሰማኝና ያ ቀን አርብ ነበር። ከዛ እግዚአብሔር ፊት ለመንኩ። ጌታዊ ምን እየሆንኩ ነው? እባክህ ተናገረኝ ብዬ ያለት አልቅሼ ነው የተኛሁት። እና ሌሊት ተኝቼ በህልሜ ምን አየሁ? ሁለት ወንበር መካከል ወድቄ ያለው እና የሆነ ሰው እጅ ጭኖልኝ ነው እየጸለየልኝ እና በጣም እንቀጠቀጣለሁ። የምንቀጠቀጠው መንቀጥቀጥ አይቆምም እና እንዴት ነው ወደ ቤት የሚሄደው እያልኩ ነው የማስበው ህልሜ ላይ። እና ያ የጸለየልኝ ሰው እኔ በመልክ አላቀውም በዛ ጊዜ፣ ስሙ ግን ይታወሰኛል። ስነቃ ሁሉ ከእንቅልፌ ዶክተር ተስፋሁን የሚባል ሰው ነው የጸለየልኝ ህልሜ ላይ ማለት ነው። እና እኔ አላቀውም፣ ፓስተርን አላቀውም በዛ ጊዜና ቅዳሜ በጠዋት እንደነቃሁኝ ለብዙ ሰው ደወልኩ። ዶክተር ተስፋሁን የሚባል ሰው ታውቃላችሁ እያልኩኝ እና ሁሉ ሰው ሊነግረኝ አልቻለም። ወደ ማታ አካባቢ እዚህ ቤተክርስቲያን የምታመልክ ቤተሰብ የሆነች ሴት አለች እና እሷ ጋር ደወልኩ። ፓስተራችሁ ስሙ ማን ነው ያልኳት። እንደደወልኩ እርግጠኛ ነበርኩ እሱ እንደሆነ። ከዛ ፓስተር ተስፋሁን ነው ስትለኝ አላመንኩም። እርግጠኛ ነሽ አልኳት። አዎ ነው አለችኝ። ማለት እግዚአብሔር በህልሜ የተናገረኝ ነገር ስለሆነ ማለት ነው። ከዛ መጣሁኝ ወደዚህ። ስመጣ ጥሩ አልነበረም አመጣጤ። ያው ጾም ጸሎት ላይ ነኝ። ሻርፕ ጠምጥሜ ምናምን እዛ መጨረሻ አካባቢ ነው የተቀመጥኩት። መጣሁኝ። እኔ የቤተክርስቲያኑን ስርዓት አላቅም፣ ግን ያ ቀን የቅባት ቀን እሁድ የቅባት ቀን ነው። መጀመሪያው ፕሮግራም ላይ ፓስተር ሩት ናት የሰበከችው። ፓስተር ሩት ራሱ ስትሰብክ ሳይ ለእኔ መልእክት ነው ማለት ሴት እንደዚህ bold ሆና መድረክ ላይ ቆማ ስትናገር ስለ ኤልሳና በዕዳ ስለተያዘችው መበለት ነበር ፓስተር ሩት የምትሰብከው። ከዛ ፓስተር ደግሞ ወጥቶ በሚያምር ቃል የእሷን ቃል እንደገና አጸናው። ከዛ ሁለተኛ shift ም ተካፈልኩ ፓስተርን ለማግኘት ፈልጌ ስለነበር። ፓስተር እየዞረ ይጸልይ ነበር መጨረሻ ላይ እና እኔ እጠብቃለሁ እጅ ጭኖ መቼ ነው የሚጸልይልኝ ብዬ ህልሜን ማለት ነው። ፓስተር እንደዚህ አለ፣ ዛሬ እሁድ ስለሆነ እጅ አንጭንም አለ። ለእኔ ነው። እና ያን ቀን ተካፍዬ ሄድኩኝ። ከዛ በየ15 ቀኑ ምናምን እመጣለሁ፣ እካፈላለሁ። ከዛ እንዲህ ብዬ አሰብኩ፣ አይ እዚህ ቤተክርስቲያን ከሆነ የምመገበው መዝራት አለብኝ፣ partner ልግባ ብዬ partner ገባሁ። አሁንም በጣም እጠቀማለሁ partner ሆኜ። ግን ያ የነገርኳችሁ proud ኡ ይሄ negative proud ኡ ውስጤ አለ። ስለዚህ በማንም ስር አልሆንም። በቃ ማለት በጣም ጥሩ አይደለም። እና እንዲህ ሆነ እጸልያለሁ ቤትና አንድ ቀን እየጸለይኩኝ የእግዚአብሔር ቃል ዮሐንስ ኢየሱስ ክርስቶስን ያጠመቀበት ክፍል ላይ ዮሐንስ አይ አንተ ነህ እኮ እኔን ልታጠምቀኝ የሚገባው እንጂ እኔ አይደለሁም አንተን የማጠምቅህ ሲለው፣ አይ ሕግን ሁሉ እንፈጽም ዘንድ ይገባል የሚለውን ቃል ያው መንፈስ ቅዱስ በውስጥ ያመጣው ገብቶኛል፣ ግን እንደ ገባኝ መሆን አልፈለግኩም። ምን እያለ እንደሆነ ጌታ ገብቶኛል፣ በስርዓት መሆን እንዳለብኝ ነው። እዚህ መጣው። ፓስተር ራሱን ቃል ተናገረው እና የተናገረበት መንፈስ እንደውም በጣም ደማቅ ነው። ምን አለ? እንደውም መንፈስ ቅዱስ ራሱ የወረደው ሰማይ የተከፈተለት ኢየሱስ ዮሐንስ ካጠመቀው በኋላ ነው አለ። ደነገጥኩ ያለታ። ከዛ ግን ደግመህ ተናገረኝ አልኩና ደግሞ ሄድኩ ቤቴ። ከዛ ቤት ሄድኩኝ። ከዛ ደግሞ በሳምንቱ መጣሁ። ስመጣ ፓስተር ይገስጸን ነበር ያለታና እንዲህ አለ፣ እግዚአብሔርን እንደ ጓደኛ ደግመህ ተናገረኝ የምትሉት አለ። ያለት በጣም ደነገጥ። ፕሮግራም እስኪያልቅ ጠበቅኩ። ልክ እንዳለቀ ሄጄ መዝግቡኝ አባል መሆን ፈልጌያለሁ አልኳቸው። ያው ምን ማለት ነው፣ የኔ አስተሳሰብ በጣም የተበላሸ ነው። ምንድነው አንደኛ ፓስተር ሲያስተምረን ከዛ በኋላ እዚህ አካል ከሆንኩ በኋላ የገባኝ ነገር እኛ ዛሬ የምናገለግለው አገልግሎት ክርስቶስ ኢየሱስን የመግለጥ ጥሪያችን አብርሃም ጋር የነበረ ነው፣ ይስሐቅ ጋር የነበረ ነው። አባቶቻችን የያዙትን ያንን ሩጫ ነው የቀጠልነው እንጂ እኛ ብቻችንን የምንሮጠው ምንም አይነት አዲስ ሩጫ የለም። እሱ በጣም ገባኝ። እሱ ሲገባኝ ደግሞ ሌላ ምን ገባኝ? ከትግል ዳንኩ። ምን ማለት ነው? እኔ በራሴ በጣም ስለምመካ አድጌ አድጌ የሆነ ቦታ ለመድረስ እሰቃያለሁ በጣም። ከዛ በደንብ የገባኝ ነገር ምንድን ነው? እኔ ምንም አልችልም፣ መንፈስ ቅዱስ ግን በእኔ ሁሉን ማድረግ ይችላል። ልክ እሱ ሲገባኝ ምንድን የሆነው? በቃ ተፈወስኩኝ፣ ከትግል ዳንኩ። አልታገልም፣ ምንም ለመሆን አልታገልም። Already የምሆንበት ብቃት በመንፈስ ቅዱስ ያለቀ ብቃት በእኔ ዘንድ አለ። ትሁት መሆንና ከዛ በኋላ ደግሞ መከተል ነው ከኔ የሚጠበቀው። እሱ ገባኝ ማለት ነው። ከዛ በኋላ ደግሞ ያው እዚህ ባለው ህብረት መካከል ደግሞ የምፈልገውን እውነት እግዚአብሔር ያውቃል። እኔ የምፈልገውን በጣም ጸሎት እወዳለሁ፣ ግን ያው አቅጣጫው ልክ አልነበረም የምጸልየው። የምፈልገውን አገልግሎት ማገልገል የምችልበት ሁሉ በር ደግሞ ሌላው ደግሞ ምንድን ነው፣ በጣም ወደፊት እንድንሄድ የሚወዱ ፓስተሮች ማለት እንድናገለግል እንድንገለጥ ለኔ በጣም ስፍራ እንዳገኝ ውስጥ ያለው ነገር እንዲገለጥ የሚረዱ ፓስተሮች ባሉበት ስፍራ እንዳለ ሆኖ እኔ አሁን የማውቀው እና ለመስራት እግዚአብሔር በውስጥ ያስቀመጠ ጥሪ ያለኝ ብዬ የማስበውን ጥሪ በነፃነት እንደውም ለማገልገል እግዚአብሔር የሰጠኝን እድል ነው ያገኘሁት። ከዛ በፊት ግን ሰይጣን ዋሽቶኝ ነበረ፣ ከአካል ውጪ አድርጎኝ በቃ መቼም ሳላገለግል ነበር የምሞተው ሳስበው አሁን ወደኋላ። ምክንያቱም በራሴ ትዕቢት የተሞላው ሴት ነኝ። የሆነ በሆነ ሰው ስር መሆን አልፈልግም። ስለዚህ የሚገለጥ ኃይል በእኔ ይኖራል ብዬ አላምንም። ያው እንደ ጾምኩ እንደ ጸለይኩኝ ቀን ያልቅ ነበረ። ምንድነው አንዳንዴ የእግዚአብሔርን ቃል የምንፈልገውን ስለምናነብ ነው እንጂ ኢየሱስ ክርስቶስ እኮ እንደ ልማዱ ወደ ምኩራብ ሲሄድ ይላል አይደል እግዚአብሔር ቃል። እና እንደ ልማዱ እንደውም ወደ ምኩራብ የሄደ ቀን ነው ጥቅሉን አንስተው የሰጡት። እንደውም ከጥሪው ጋር የተገናኘው እዛው ምኩራብ ነው። እና እሱን ሁሉ እውነት ግን እንዳውቅ አይፈልግም ነበር ሰይጣን። አንዳንዴ መንፈሳዊ የሆንን መስሎን ግን መንፈሳዊ ያልሆነ ነገር የምናደርግበትም ጊዜ አለ ማለት ነው። እና በዚህኛው መሰረት እግዚአብሔር ረዳኝ። ከዚህ ቤተ ክርስቲያን ጋር በዚህ ህብረት አደረግኩኝ፣ አካል ሆንኩኝ ማለት ነው። ክብር ለኢየሱስ ይሁን።
እንደ እግዚአብሔር ያለ እደነቃለሁ በምድር ስለሌለ፣ እንደ እግዚአብሔር ያለ። እደነቃለሁ በምድር ስለሌለ፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ። እደሰታለሁ በምድር ስለሌለ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ። እደሰታለሁ በምድር ስለሌለ። አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ።
አሁን ያያችሁት ደግሞ ሁለተኛው ምስክርነቴ ያኔ ልክ እዚህ partner በሆንኩኝ ጊዜ አካባቢ፣ የዛሬ 3 ዓመት አካባቢ ነው ወይም 4 ዓመት፣ ወደኩኝ። አንድ ቀን ጸሎት ላይ ሆነን ከእህቴ ጋር ቤት ውስጥ faint አረኩኝና ሆስፒታል ወሰዱኝ። ከዛ እዛ ሆስፒታል ወስደውኝ ልቤን ምናምን check አረጉ። ደህና ናት፣ ደክሟት ነው ተባለ። ወደ ቤት መጣሁ። ከዛ ከተወሰነ ጊዜ በኋላ አንድ 2 ዓመት ቆይቶ ይመስለኛል እዚህ ቤተ ክርስቲያን faint አደረግኩኝ። ያለታም ሆስፒታል ተወሰድኩኝ። ዶክተሩ ይሄን ብዪ ይሄን ብዪ ስጋሽ ደክሞት ነው ምናምን ተባልኩኝ። የምበላው ተነገረኝ። ግን እንደሱ አይደለም፣ ማለት ስጋዬን አይደለም የሚደክመኝ፣ ልወድቅ ስል የሚደክመኝ አይምሮዬን ነው። ማስረዳት አልችልም ለሰው፣ ግን አይምሮዬ ውስጥ የሆነ አንድ የድካም ስሜት ይሰማኛል እና ይገባኛል ልወድቅ እንደሆነ። ለምን የሆነ የፍርሃት ስሜት አለኝ አብሮ የሚመጣ ማለት ነው። ከዛ faint አረጋለሁ። ስነቃ ነው የማውቀው ራሴ እንዴት እንደሆነ፣ ምንም ራሴን መቆጣጠር አልችልም ማለት ነው በዛ ሰዓት። እና ምንድን ነው በዛ ልክ ስወድቅ ብዙ ጊዜ አይነግሩኝም ሰዎች፣ ምንድን ነው ወድቄ እንደተነሳሁ ነው እንጂ የሆንኩትን አይነግሩኝም። ግን በመጨረሻ በየ2 ወሩ ሆነ የምወድቀውና የሆነ ቤተሰብ ቤት ሆኜ faint አረኩ እና ከዛ ተነሳው ያለት ግን ገባኝ እና ሰውን ሁሉ መጠየቅ ጀመርኩ። እንዴት ነው ስወድቅ የሚያረገኝ ብዬ። ለምን አንድ ነገር ገብቶኛል። ስወድቅ ደግሞ ልክ ነበርኩ። ሰውነቴ ይደርቃል፣ ስወድቅ ሰውነቴ ይደርቃል። ከዛ በኋላ ሽንቴን መቆጣጠር አልችልም። ያው ከባድ ነበር በጣም። ምንድነው እኔ እንደኔ ጥሪ ያለኝ ወደፊት የምሰራው ስራ አለኝ ብሎ አገለግላለሁ ብሎ የሚያስብ ሰው እንዴት ነው የማገለግለው? ማለት መድረክ ላይ እንደዛ ያውን በጣም የሚያሰቅቅ አወዳደቅ እየወደቅኩ ነው የማገለግለው። ምንድን ነው የማደርገው? ወደፊትስ ህይወት እንዴት ነው የሚቀጥለው? ለምን ራሴ መቆጣጠር ስለማልችል ድንገት አስፋልት እየተሻገርኩም faint ላረግ እችላለሁ። እንዲህ ነው የሚባል አይደለም። ማለት ከተወሰነ ጊዜ በኋላ አይደለም የሚያመኝ፣ በቅጽበት ነው። አይምሮዬን ድክም ይለኛል። ከዛ በኋላ ራሴን እስታለሁ። እሱን ነው የማውቀው። እና ያን ጊዜ ግን እንዲህ ብዬ ወሰንኩኝ። አይ አሁን ይጸለይልኛል፣ ለቆኝ መሄድ አለበት፣ እኔ ከዚህ ጋር አልቀጥልም አልኩኝ እና መጣሁ እዚህ ሊጸለይልኝ። ያን ጊዜ የአዲስ ግንኙነት ወር ነው፣ የ New Encounter ወር ነው ጊዜው እና ፓስተር እየጸለየ እኔ እዛ ጋር ተቀምጫለሁ። በልቤ አንድ ሀሳብ ይመጣል። እንዴት ነው እንዲጸለይልሽ የምትፈልጊው የሚል። ከዛ እኔም ለራሴ እንዴ እንዴት ነው እንዲጸለይልኝ የምፈልገው ብዬ ራሴን ጠየቅኩ። ከዛ የንዕማን ቃል ነው የመጣው ወደ ውስጤ። ንዕማን እቅድ አቅዶ ነው የመጣው። ሲመጣ ነብዩ መጥቶ ህመሜን እየዳሰሰ ደግሞ የአምላኩን ስም እየጠራ እንደዛ ነው የምፈወሰው ብሎ ወስኖ ስለመጣ ፈውሱን የተቀበለው ተለምኖ ነው። ባህሩ ጋር ሄዶ ዮርዳኖስ ብቅ ጥልቅ ለማለት ፈቃደኛ አልነበረም። ከዛ ልክ ወዲያ ወደ ራሴ መለስኩትና ዛሬ እኔ ፓስተር ነካ አርጎኝም ቢሄድ ረጅም ሰዓትም በእኔ ላይ ቢጸልይ እኔ የማውቀው መፈወሴን ነው። ዛሬ ከፈውሴ ጋር እገናኛለሁ ምንም ቢሆን፣ ማለት ከሚደረገው ድርጊት ከሚሆነው ድርጊት አንጻር ሳይሆን ከመንፈስ ቅዱስ አሰራር ጋር እስማማለሁ ብዬ ወሰንኩ። ፓስተር እጄን ያዘኝ። ያው እንዳያችሁት ቪዲዮ ላይ አካሌ በሙሉ አይሰራም፣ ማለት አልወድቅም፣ ግን ደግሞ መቆም አልችልም። ከዛ ረጅም ሰዓት ነው የጸለየልኝ። ከዛ እዚህ ጋር መጥቼ ወድቄ እኔ ፓስተር ትቶኝ ሄደ ነበር የመሰለኝ። ቤት ገብቼ እንደገና live ገብቼ አይቼው ነው። አይምሮ ውስጥ የሆነ መግለጽ የማልችለው ስሜት ይሰማኛል። እና ግን ምን አይ ነበር፣ ይሄ የቁም ሳጥን፣ የፕላስቲክ ቁም ሳጥን አለ አይደል? የፕላስቲክ ቁም ሳጥን ዚፕ እዚህ ጉልበቴ ድረስ የተዘጋ ይመስለኛል። እየተከፈተ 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 ሲሄድ አይ ነበር እና እኔ ስወጣ አይ ነበር። ክብር ለኢየሱስ ይሁን።
ያው እግዚአብሔር ገደብን ከህይወቴ ላይ አነሳ ማለት ነው። ከዛ ከጸለየልኝ ከ15 ቀን በኋላ ማታ ላይ እየጸለይኩኝ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ የሚለውን ቃል አጥንቼ ተኛው። ጠዋት ስነሳ ያ የሚሰማኝ ስሜት ሊሰማኝ ጀመረ፣ ልክ አልጋዬ ስነሳ። ከዛ ትላንት ያጠናሁት ቃል ለሱ እንደሆነ በደንብ ገባኝ። ኢየሱስ ክርስቶስ ተቤዥቶኛል፣ ዋጋ ከፍሎ ተቤዥቶኛል። አልፈራህም፣ ዛሬ በእኔ ላይ እድል ፈንታ የለህም። በስሜ ሜሮን ብሎ ጠርቶኛል። እኔ የእሱ ነኝ፣ ያንተ አይደለሁም፣ በእኔ ላይ ስልጣን የለህም ብዬ ጸለይኩ። አፌን አውጥቼ ማለት ነው፣ ቃል አውጥቼ። ያ ስሜት መጥቶ ነበር። አልወደኩም፣ ምንም አልሆንኩም፣ normal ነኝ። ክብር ለኢየሱስ ይሁን። እግዚአብሔር ረዳኝ። ያው መጋቢት አሁን ሰኔ ነው፣ 4 ወር አሞኝ አያውቅም፣ ወድቄም አላውቅም። ክብሩ ለኢየሱስ ይሁንለት።
ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። እህታችንን የረዳትን እግዚአብሔርን ሁላችንም በእልልታ በጭብጨባ እግዚአብሔርን እናከብራለን።